በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ የልደት በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። አሜን። በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ቃሉን የተናገረው ሊቀ መልአኩ ቅዱስ ገብርኤል ነው። ለካህኑ ለአገልጋዩ ለዘካርያስ ልጅ አጥቶ ዘመኑን ሁሉ ተስፋ ባለመቁረጥ እግዚአብሔርን ተስፋ በማድረግ ቤተ መቅደሱን እያገለገለ እግዚአብሔርን እያገለገለ የካህኑ ሚስት ቅድስት ኤልሳቤጥ ተስፋ ሳትቆርጥ አዎ ጸሎትህ ተሰምቶልሃል፣ የለመንከው የተማጸንከው ያቀረብከው ጸሎት እግዚአብሔር አዎ ሐዘናችሁን ጸሎታችሁን ተቀብሏል። ዛሬ ቤታችሁን፣ ዛሬ ትዳራችሁን፣ ዛሬ ሕይወታችሁን እግዚአብሔር ሊጎበኝ ነው። አዎ ልጅ ትወልዳለህ ተብሎ የተነገረው ዘካርያስ ካህኑን ነው። ሊቀ መልአኩ አብሳሪው መልአክ አስደሳቹ መልአክ ያዘኑትን ሁሉ የሚያስደስታቸው ያዘኑትን ሁሉ የሚያረጋጋቸው ሊቀ መልአኩ ቅዱስ ገብርኤል የተናገረው ኃይለ ቃል ነው። ለጊዜው ለዘካርያስ ሲነገር እንጂ ለሁሉም የተነገረ ነው። ዛሬ የምናከብረው በዓል የጻድቁ የአባታችን የአቡነ ተክለ ሃይማኖት ካህኑ ጸጋ ዘአብ ቤተ መቅደሱን እያገለገለ ቅድስት እግዚአብሔር ልጅ አጥተው ሲማጸኑ እግዚአብሔርን ሲለምኑ አዎ ዕለት ዕለት ቤተ መቅደስ እየሄደች ካህኑ ዘካርያስ ማዕጠንቱን አዎ አጥኖ ቤተ መቅደሱን አጥኖ እግዚአብሔርን አገልግሎ ተማጽኖ ይወጣል። እሷም ዕለት ዕለት ቤተ መቅደስ እየሄደች እግዚአብሔር ሆይ ልጅ ስጠኝ፣ ማኅፀኔን አለምልመው፣ ልጅ ስትሰጠኝ ግን አንተን የሚያገለግል፣ አንተን የሚያመሰግን፣ ለአንተ የሚገዛ፣ አንደበቱን ለአንተ ምስጋና የሚከፍት፣ ጉልበቱ ለአንተ የሚንበረከክ፣ ቅድስናን የሚያቅ፣ ኃያልነትን የሚያቅ፣ ዘላለማዊነትን የሚያቅ፣ የሚያገለግል ልጅ ስጠኝ፣ ካልሆነ ግን ማኅፀኔን ዝጋው ብላ ትጸልይ ነበረ ይላል። ወገኖቼ የቅዱሳን ጸሎት እንደዚህ ነው። ጸሎታቸው ይህ ነው። ምኞታቸው ይህ ነው። እግዚአብሔርን የሚለምኑት ይህን ነው። ልጅ ስጠኝ፣ ልጅ ስትሰጠኝ ግን አንተን የሚያገለግል፣ አንተን የሚያከብር፣ አንተን የሚያመሰግን፣ አንተን ከፍ ከፍ የሚያደርግ ብሎ መለመን እኮ ትልቅ ልመና እኮ ነው ወገኖቼ። በዘመናችን እኮ ይሄ ጠፍቶ ነው። እንዲህ ያለ ልመና ጠፍቶ ነው። ትውልዱ እግዚአብሔርን የማያውቅ፣ ፈሪሃ እግዚአብሔር የሌለው፣ ሰውን የማይፈራ፣ እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ ሰውን የማያፍር ትውልድ እያየን ያለነው። ቅዱሳን በልመና ነው የሚወለዱ። እግዚአብሔርን በደጅ በመጽናት ነው የሚገኙት። አዎ፣ ለዚህ ነው ሊቀ መልአኩ ቅዱስ ገብርኤል ለመጥምቀ መለኮት ቅዱስ ዮሐንስ፣ አዎ፣ ዘካርያስ አባቱን ሲያበስረው በመወለዱ ብዙዎች ደስ ይላቸዋል። ቅዱሳን ወገኖቼ ለአንድ ሰው አይደለም የሚወለዱት፣ ለብዙ ሰው ነው፣ ለዓለም ነው፣ ላመነ ሁሉ ነው። ጸሎታቸው ለሀገር ነው። በረከታቸው ለሀገር ነው። ስግደታቸው፣ ጾም ጸሎታቸው ለሀገር ነው። ለዚህ እኮ ነው ብዙዎችን የሚያስደስት፣ ለብዙዎች ደስታ የሚሆን የሚወለደው ልጅ ለእናንተ ብቻ አይደለም፣ የምትደሰቱት እናንተ ብቻ አይደላችሁም። ብዙ ሰዎች ደስ ይላቸዋል። ያዘኑት ሁሉ ይደሰታሉ። የተጨነቁት ሁሉ ይረጋጋሉ። የጠፉትን የሚፈልግ፣ ለብዙዎች ደስታ የሆነ፣ በሽተኞቹን የሚፈውስ ልጅ ይወለዳል ተብሎ የተነገረው ቃል ለዚህ ነው ወገኖቼ። ቅዱሳን ለብዙ ነው የሚወለዱት፣ ለዓለም ነው የሚወለዱት። ቅዱሳን የሚወለዱት ለዚህ ነው። ስለዚህ በመወለዱ ብዙዎች ደስ ይላቸዋል። ድንግል ማርያም፣ ቅዱስ ኢያቄምና ቅድስት ሐና እግዚአብሔርን ደጅ ሲጸኑ ሲማጸኑ ተስፋ ባለመቁረጥ፣ አዎ፣ የብዙዎች እናት የሆነች፣ የብዙዎች ተስፋ የሆነች፣ ለነሱ ብቻ አይደለም። የድንግል ማርያም መወለድ ለነሱ ለቅዱስ ኢያቄምና ለቅድስት ሐና ብቻ አልነበረም ወገኖቼ፣ ለዓለም ድህነት፣ ለዓለም መድኃኒት፣ ለብዙዎች ተስፋ። የጨለመው ዓለም የበራው በድንግል ማርያም ነው። ከእግዚአብሔር የተለየው ዓለም የተገናኘው በድንግል ማርያም ምክንያት ነው። ቅዱሳን እንደዚህ ናቸው ወገኖቼ። በመወለዳቸው ዓለም ይደሰታል፣ ያዘነው ይረጋጋል፣ ያዘነው ይደሰታል። ስለዚህ የጻድቁ የአባታችን የአቡነ ተክለ ሃይማኖት መወለድ ለቅዱስ ጸጋዛ ብቻ አይደለም፣ ለቅድስት እግዚአብሔር ብቻ አይደለም፣ ለብዙዎች ነው ደስታው። መጥምቀ መለኮት መወለድ ለዘካርያስ ብቻ አይደለም፣ ለቅድስት ኤልሳቤጥ ብቻ አይደለም፣ ለብዙዎች ደስታ፣ ለብዙዎች ሐሴት፣ ለብዙዎች እንባ የሚያብስ፣ ብዙዎች ያዘኑትን የሚያረጋጋ ልጅ ነው የሚወለደው። ለዚህ ነው ወገኖቼ፣ አዎ በመወለዱ ብዙዎች ደስ ይላቸዋል። ቅዱሳን ሲወለዱ ብዙዎችን ያስደስታሉ። አዎ እግዚአብሔርን ደጅ ጸንተው ነው የሚያገኟቸው። የጸሎት ውጤት ናቸው ወገኖቼ። ተክለ ሃይማኖት የጸሎት ውጤት ነው። የዘካርያስ የካህኑ የዘካርያስ ጸሎት ውጤት ነበረ መጥምቀ መለኮት ቅዱስ ዮሐንስ። የኤልሳቤጥ ተማጽኖ ነበረ መጥምቀ መለኮት ቅዱስ ዮሐንስ። ስለዚህ ነው በመወለዱ ብዙዎች ደስ ይላቸዋል። የቅዱሳን መወለድ ለብዙዎች ነው። ለአባትና ለእናት ለጊዜው እንባቸው ታበሰ፣ ታሪካቸው ተቀየረ፣ ከሰው ጋር እኩል ሆኑ። ወገኖች ከባድ እኮ ነው ይሄ ዓለም እኮ። መካን ሆነው ልጅ አጥተው ቤተ እግዚአብሔር ሲመላለሱ ሰዎች ይሰድቧቸው ነበረ። ኤልሳቤጥ 5 ወር ያህል ራሷን ሰወረች ነው የሚለው መጽሐፍ ቅዱስ ወገኖቼ። ራሷን ደበቀች። አዎ ሰዎች ይሰነካከሉብኛል ብላ ይቺ አሮጊት ደግሞ ይቺ አሮጊት ዛሬ ብላ ብላ ደግሞ የበላችሁ ቂጣ ቢነፋት አረገዝኩ ጸነስኩ ትላለች ይሉኛል ብላ ራሷን ሰወረች ይላል። ራሷን ደበቀች ይላል። አዎ ይላል ዓለም ወገኖቼ። ሰው ተሰዳቢ ነው። የእግዚአብሔርን ስራ አያደንቅም። የእግዚአብሔርን ስራ አያውቅም። አዎ ልጅ ባለማግኘታቸው ደግሞ ይሰድቧቸው ነበረ። የበቅሎ ዘመድ በቅሎ ብትወለድ እንጂ አትወልድም እያሉ ይሰድቧቸው ነበረ። አዎ ወገኖቼ ብዙ የምንሰድባቸው ሰዎች አሉ እኮ። አንደበታችን እኮ ያየውን ነገር እኮ ነው። አይነ ስውር ካየን አንተ ደርጋማ፣ አንተ ዕውር፣ ይህ ዕውር፣ ይህ ደርጋማ። አንድ አካለ ጎደሎ እግሩ አንካሳ የሆነ ሰው ካየን ያንን ቁስል ነው የምንነካው፣ ያንን ሞራል ነው የምንነካው። ያልወለደች ሴት ካየን ይቺ የበቅሎ ዘመድ፣ ይቺ አለሌ፣ ይቺ ጋለሞታ፣ እንደዚህ ነው። ከእግዚአብሔር ስራ እንገባለን ወገኖቼ። ይህ እኮ የእግዚአብሔር ስራ እኮ ነው። ልጅ መስጠት ልጅ ማግኘት የእግዚአብሔር ስራ ነው ወገኖቼ። የኛ ስራ አይደለም፣ የሰዎች ስራ አይደለም። ይልቁን የእግዚአብሔርን ስራ ነው ማድነቅ ያለብን። አዎ ለጊዜው ቃሉ ለካህኑ ለዘካርያስ ይነገር እንጂ ለሁሉ ቅዱሳን የተነገረ ነው ወገኖቼ። ቅዱሳን በደጅ ጽናት በጸሎት የሚገኙ መወለዳቸው መገኘታቸው ለዓለም ነው። ለጊዜው እናትና አባት ይደሰት እንጂ ዓለም ሁሉ ነው የሚደሰተው። ዓለምን ሁሉ ነው የሚያስደስቱ። ያስገኛቸው፣ የመረጣቸው፣ የሾማቸው ፈጣሪያቸው ለዓለም ሁሉ የመረጣቸው ስለሆነ አዎ። ስለዚህ የአባታችን የጻድቁን ልደት ነው የምናከብረው። አዎ ተወለደ ለማለት እስቲ ተጸነሰ ብለን ወደኋላ መለስ ብለን የቅዱስ ጸጋ ዘአብንና የቅድስት እግዚአብሔርን ታሪክ ትንሽ እናያለን ወገኖቼ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በቅዱስ ጋብቻ ተጋብተው ቅዱስ ዘካርያስ ካህን ነው፣ እግዚአብሔርን ነው የሚያገለግለው። የእግዚአብሔርን ቤተ መቅደስ ያጥናል፣ ያገለግላል፣ ቀድሶ ያቆርባል፣ ያስተምራል። ቅድስት እግዚአብሔርም እንደዚሁ የካህኑ የዘካርያስ ሚስት ባለቤት በጾም በጸሎት ተወስነው በሥርዓተ ተክሊል ተጋብተው በቅዱስ ጋብቻ ተወስነው ሲኖሩ ነገር ግን ልጅ አላገኙም። ልጅ ባለማግኘታቸው ግን እሷ ከእመቤታችን ስዕል እየሄደች ከቅዱስ ሚካኤል ስዕል እየሄደች ሊቀ መልአኩ ቅዱስ ሚካኤል እንዲራዳ እንዲያማልድ እመቤታችን ቅድስት ድንግል ማርያም እንድታማልድ እየሄደች ትማጸን ነበር። እመቤቴ አማልጅኝ፣ እግዚአብሔር ሆይ ልጅሽ ወዳጅሽ ልጅ እንዲሰጠኝ፣ የሚሰጠኝ ልጅ ግን ፈጣሪውን የሚባርክ፣ ፈጣሪውን የሚቀድስ፣ ፈጣሪውን የሚያመሰግን፣ በአንደበቱ እግዚአብሔርን የሚያመሰግን፣ ጉልበቱ የሚንበረከክለት ለእግዚአብሔር ብቻ፣ ያ ካልሆነ ግን ማኅፀኔን ዝጋው እያለች ትማጸን ነበረ ይላል። ዘካርያስም ቤተ መቅደሱን ያገለግላል። አንተ የወደድከውን አድርገው፣ እኔ ማገልገል ብቻ ነው። እንዳገለግል ስለፈቀድከኝ አገለግልሃለሁ፣ አመሰግንሃለሁ እያለ ያገለግላል። አዎ ወገኖቼ በዚህ ሁኔታ እየኖሩ ነበረ። እንግዲህ ከዕለታት አንድ ቀን ይላል ሰራተኞቻቸውን፣ የቤት ሰራተኞቻቸውን፣ የእርሻ ሰራተኞቻቸውን፣ የእንስሳቱን የሚጠብቁ ሰራተኞቻቸውን፣ ሀብት አለ፣ ገንዘብ አለ። ነገር ግን አንድ የጎደለ ነገር አለ ወገኖቼ። ያን የጎደለውን የሚሞላው መድኃኔ ዓለም ነው። በሕይወታችሁ ውስጥ ወገኖቼ የጎደለውን ነገር የሚሞላው መድኃኔ ዓለም ነው። መድኃኔ ዓለምን መለመን ነው። መድኃኔ ዓለምን መማጸን ነው። ድንግል ማርያምን መማጸን ነው። ሀብት ቢኖርም ላምበሬ ቢኖርም እህል ቢኖርም ወርቅ ብር ቢኖርም ትዳሩ ተሳክቶ፣ አዎ፣ ነገር ግን ውስጣቸው ልጅ ስላጡ ሰላም አልነበራቸውም ወገኖቼ። አዎ ዕለት ዕለት እግዚአብሔርን ደጅ እየጸኑ ሲኖሩ ሰራተኞቻቸውን ሁሉ ሰበሰቡ ይላል። ሀብቱን አዩት። በውጭ ያለውን በቤት ውስጥ ያለውን ገንዘቡን፣ ወርቁን፣ ብሩን፣ እንስሳቱን፣ ያለውን ንብረት ሁሉ አዩ። ይህ ሁሉ ንብረት ለማን ነው የሚሆነው? ለማን ነው የምናደርገው? አለች ቅድስት እግዚአብሔር ይላል። አዎ ወገኖቼ እንደ አሁን እንዳለው ትውልድ ስግብግብ አይደሉም ወገኖቼ፣ እነሱ ቅዱሳን ናቸው። አሁን እኮ ልጅ ዘገይቶ ትንሽ ጊዜ ከታየ አንደኛ ቤተሰብ ጣልቃ ይገባል። የማትወልደው እስከ መቼ ነው? ችግር ያለው ወይ ከሷ ነው ወይ ከሱ ነው። ተመልከቱ ሰዎች እንዴት ዛሬ በአሁን ባለንበት ዘመን ወገኖች ትዳር እንዴት እየፈረሰ እንደሆነ፣ የእግዚአብሔር ሕግ እንዴት እየፈረሰ እንደሆነ፣ በስጋ ወደሙ ተጋብተው በእግዚአብሔር ቤት ቃል ኪዳን ገብተው መከነች፣ ሰነፈች፣ ቀጠነች፣ ታመመች ብዬ አልክዳትም ብሎ በእግዚአብሔር ቤት ፊት ቃለ መሐላ ፈጽሞ ጋብቻ ፈጽሞ እሷም እንደዚሁ። ከዛም በኋላ ሰዎች ጣልቃ ይገባሉ፣ ትዳሩን ያናጉታል። አመት 2 ዓመት ከዘገየ የሆነ ጣልቃ ይገባና ትዳሩ ይታመሳል። ለምንድን ነው ልጅ ማትወልደው ይላሉ ቤተሰብ። የእሱ ቤተሰብ አለ፣ የእሷ ቤተሰብ አለ፣ ጓደኛ አለ፣ የተለያዩ ሰዎች አሉ። ጣልቃ ይገቡና ይህንን ትዳር ብትንትኑን ያወጡታል። ለምን ተመርምራችሁ ራሳችሁን አታውቁም? እንዲህ አለ ወገኖቼ፣ ልጅ የሚሰጥ እግዚአብሔር ነው። ሰው ተማምሎ ተማምሎ በእግዚአብሔር ቤት ቅዱስ ሥጋውን በልቶ ክቡር ደሙን ጠጥቶ ቃለ መሐላ ፈጽሞ ከዛም በኋላ ያለው ወገኖቼ የእግዚአብሔር ድርሻ ነው፣ የሰዎች ድርሻ አይደለም። ስለዚህ ተመርመርና ራስህን እወቅ፣ ተመርመሪና ራስህን እወቂ። መውለድ ትችላለች እኮ፣ መውለድ ይችላል እኮ እያሉ ዛሬ ስንት ትዳር ነው አደጋ ላይ የወደቀው ወገኖቼ፣ እያየን ስለሆነ ነው። በቅዱስ ጸጋ ዘአብና በቅድስት እግዚአብሔር ግን አልነበረም። እንዲያውም ይላል ሰራተኞቻቸውን ሰበሰቡ። ላሙን የሚጠብቁትን፣ በጉን የሚጠብቁትን፣ አህያ የሚጠብቁትን፣ ግመል የሚጠብቁትን፣ እርሻ ልማት የሚያለሙትን፣ በቤት ውስጥ ሰራተኞችን በሙሉ ሰበሰቡና ከዛሬ ጀምራችሁ ነፃ ወጥታችኋል። የእግዚአብሔር አገልጋይ የጸጋ ዘአብ አገልጋይ አትባሉም። ስለዚህ ወደ ወደዳችሁበት ወደ ፈለጋችሁት ሂዱ አሏቸው ይላል። ነፃነት ሲሏቸው እነዛ ሰራተኞች በሙሉ ተሰበሰቡና አለቀሱ። ምን አደረግን? ምን በደልን? ምንድን ነው የበደልናችሁ? ምን አጎደልንባችሁ? ሲሏቸው ያጎደላችሁብን ነገር የለም፣ ነገር ግን ነፃ እንድትሆኑ ነው። እዚህ ቤት ወጥተን አንሄድም አሏቸው። አስቀይመናችሁ ከሆነ በድለናችሁ ከሆነ ይቅርታ እንጠይቃለን እንጂ ቤታችን ነው። ምን ጎድሎብን? የፈለግነውን ነገር አድርገን የምንኖርበት የእግዚአብሔር ቤት ነው። ስለዚህ የት እንሄዳለን አሏቸው ይላል ሰራተኞቻቸው። ወገኖቼ አሁን እኮ ሰው በሰው የተጨካከነበት ዘመን እኮ ነው። ሰራተኞቻቸውን የቤት ሰራተኞቻቸውን እንዴት የሚያስጨንቁ ሰዎች እንዳሉ እኛ ኢትዮጵያዊ ኢትዮጵያዊ ለኢትዮጵያዊ እንኳን እንዴት እንደምንጨካከን። አዲስ አበባ ሰርታችሁ የመጣችሁ እህቶች አላችሁ። በቤት ሰራተኝነት ኢትዮጵያዊ ለኢትዮጵያዊ እንዴት እንደሚጨክኑ ብርጭቆ ሰበርሽ ብለው ሰዎች ወገኖቼ ሙሉ ደሞዛቸውን የሚቆርጡ የማይሰጡ ጨካኝ የሆኑ ሰዎች ሰው ሆነው እንደ ሰው የማያዩ ያቺ ሰራተኛ በእጇ ሙሉ ልብስ የቤተሰብ ልብስ በእጇ እያጠበች እጇ እየተላጠ እጃቸው የተላጡ ሰዎች አውቃለሁኝ እኔ። ምጣድ ላይ አውጥተው የቤተሰቡን በሙሉ ስንቱን ቤተሰብ ልብስ ጠቢ ይባላሉ። ወገባቸው ስንት አደጋ የደረሰባቸው እጃቸው እየተላጠ እየተሰደቡ የሚበሉት የሚጠጡት እንኳን አይሰጣቸውም። ምናልባት ወገኖቼ እንዲህ የሚጨካከንበት ዘመን ላይ ነው ያለነው። ኢትዮጵያዊ ለኢትዮጵያዊ ለወገኑ ገጠር ላይ ስለመጣች ብቻ እሱ ዘመናዊ ሆኖ እሷ ዘመናዊ ሆና ከተማ ስላደገች ከተማ ስላለች ሀብት ስላላት የሚጨካከን ሰው እንዲህ ሆነው እንኳን የሆነ ነገር ከተሰበረ ያ ተሰብረሻል ተብሎ ደሞዝ የሚቆረጥበት። አዎ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 4 ጀምራችሁ ስታነቡ የእናንተ ጾም ጸሎት ይሄ ነው። አዎ ጾማችሁን ጸሎታችሁን ጾማችሁ በተለይ ጾማችሁን አልቀበልም ተጸይፌያለሁ ይላል እግዚአብሔር። ለምን አልተቀበልክንም? ጾማችንን ስለምን አልተመለከትከንም ይሉኛል ይላሉ ይላል። ሰራተኞቻችሁን የቤት ሰራተኞቻችሁን አስጨንቃችኋል፣ ደሞዛቸውን ቀምታችኋል ይላል። የድሆቹን ቅዱስ ጸጋ ዘአብና ቅድስት እግዚአብሔር ግን ነፃ ወጧቸው ይላል። ነፃ ያወጧቸው ሂዱ ብለው እያባረሯቸው አይደለም። ከዛሬ ጀምሮ አንሄድም አሏቸው። ነፃ ውጡ ነው ያሏቸው። አንሄድም ካላችሁ አሉ። አዎ የጸጋ ዘአብ አገልጋይ የቅድስት እግዚአብሔር አገልጋይ ነኝ አትበሉ። አዎ ልጆች ነን በሉን። የጸጋ ዘአብ ልጅ ነኝ የእግዚአብሔር ልጅ ነኝ በሉን እንጂ አገልጋይ ነን አትበሉን አሏቸው። የቤት ሰራተኞቻቸውን ነፃ ወጧቸው ይላል። ገሉ ነው የሚለው። እግዚአብሔር ከባርነት ነፃ ያድርገን ወገኖች። አዎ ይሄ ነበረ። አሁን ቅድም እንዳልኳችሁ ስንት ትዳር ነው ወገኖቼ ሰዎች ጣልቃ እየገቡ የሚያናጉት። በስጋ ወደሙ በተክሊል በቁርባን የተጋቡትን ሰዎች ቤተሰብ፣ እናት አባት፣ የግራና ቀኝ ጣልቃ እየገባ ትዳር የሚያፈርሰው ስንቱ ነው። ልጅ አልወለድክ ተብሎ ልጅ አልወለድሽም ተብሎ ጠብቁ፣ እግዚአብሔር ይሰጣችኋል። ልጅ የሚሰጥ እግዚአብሔር ነው። አይዟችሁ እናንተ ፍቅር ሁኑ የሚል የለም። ዛሬ እንደዚህ የሚል ቤተሰብ የለም። ስለዚህ ወገኖቼ ጸጋ ዘአብ ቅዱስ ጸጋ ዘአብና ቅድስት እግዚአብሔር ግን ደጅ ይጸኑ ነበር። እግዚአብሔርን ልጅ እንዲሰጣቸው ይማጸኑ ነበር። ቅድስት እግዚአብሔር ትማጸናለች። እመቤታችን ስለ ማርያም ላይ እየሄደች ትማጸናለች። እግዚአብሔር እንባዋን እንዲያብስ፣ ታሪኳን እንዲቀይር፣ ከሰው ጋር እንድትቆም እኩል እግዚአብሔር ከሰው ጋር እኩል ያቁመን ወገኖቼ። የጎደለባችሁን የሚሞላው እግዚአብሔር ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 39 ቁጥር 1 ጀምራችሁ አንብቡ። ጸና ጸናይክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ እግዚአብሔርን ደጅ ጸናሁት ይላል። ቆይቼ እግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኝ፣ ልመናዬንም ሰማኝ ይላል ዳዊት። ቆይቼ ተመልከቱ፣ ቅዱሳን ደጅ የሚጸኑት እግዚአብሔርን ባለመሰልቸት ነው። ይመላለሳሉ፣ አሁንም ይሄዳሉ፣ አዎ ይማጸናሉ፣ ይጸልያሉ። ጥያቄያቸው ያው ነው፣ አይለወጥም። እግዚአብሔር ደግሞ የእምነታቸውን ጽናት የሃይማኖታቸውን ጽናት ተመልክቶ የጎደለውን ይሞላል፣ የተጣመመውን ያቃናል፣ የተሰበረውን ይጠግናል፣ የራቀውን ያቀርባል። አዎ እንዲህ አድርገው ነፃ ወጧቸው ይላል። እግዚአብሔር ሁላችንን ነፃ ያውጣን ወገኖች። በብዙ ባርነት የተያዝን ሰዎች አለን። በበሽታ፣ በደዌ፣ በአጋንንት፣ በመተት እርስ በርሳችን የተተባተብን አዎ፣ በኃጢአት በዝሙት የተለያየ ባርነት በባርነት የተያዝን ጸጋ ዘአብና ቅድስት እግዚአብሔርና ቅዱስ ጸጋ ዘአብ ነፃ ውጡ አሏቸው። አዎ፣ የጸጋ ዘአብ አገልጋይ የእግዚአብሔር አገልጋይ አትባሉ፣ ከዛሬ ጀምሮ ልጅ ልጅ ነው የምትባሉት አሏቸው። እሺ አሏቸው። አዎ፣ አመስግነው ሄዱ ይላል። ሁላችንን ነፃ ያድርገን ወገኖች፣ እግዚአብሔር ከባርነት ነፃ ያድርገን፣ ከዘረኝነት ባርነት። ዛሬ ወገኖች እየተበላላ እየተነካከሰ እየተገዳደለ ያለው በዓለማችን ላይ ይሄ ባርነት እኮ ነው። የዘር ባርነት፣ የዘረኝነት ባርነት፣ የክፋት ባርነት፣ የዲያብሎስ ባርነት። አዎ፣ የኃጢአት ባርነት፣ የዛር ባርነት፣ ስንት ባርነት አለ። ከዚህ ባርነት እግዚአብሔር ነፃ ያድርገን። ስለዚህ ባለመሰልቸት እግዚአብሔርን ትማጸን ነበረ። እነዚህን ነፃ አደረጓቸው። አሁንም ተማጽኖዋ ድንግል ማርያምን እየሄደች ትማጸናለች። ሊቀ መላእክት ቅዱስ ሚካኤልን በየወሩ ይዘክራሉ፣ መታሰቢያውን ያደርጋሉ። ከዕለታት አንድ ቀን ይላል መጋቢት 12 የተራቡትን እቤታቸው ጠርተው በቅዱስ ሚካኤል ስም የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ በየወሩ መታሰቢያ ያደርጋሉ። በዚህ ቀን ይላል፣ በዚህ ቀን አዎ ሞተሎሚ ንጉሠ ዳሞት ሀገራቸውን ወሮ ከነርሱ ደረሰ ይላል። እየወረረ አዎ ሞቶሎሚ የተባለ ንጉሥ የዳሞት ንጉሥ አሕዛብ ነው፣ ጣዖት አምላኪ ነው፣ እግዚአብሔርን የማያውቅ ነው። በግዛቱ ውስጥ አዎ ደናግል ሴቶች እየመረጠ እሱ ደፍረው ነው። እሱ ከደፈራቸው በኋላ ነው ትዳር የሚይዙት። ጨካኝ የሆነ አረመኔ የሆነ አዎ። ስለዚህ እየወረረ ሂዶ እነሱ ካሉበት ደረሰ ይላል። በዚህ በዞረሬ በዚህ በኢቲሳ ጻድቁ አቡነ ተክለ ሃይማኖት የተወለዱት ኢቲሳ ነው። ኢቲሳ ማለት እህቴሳ ማለት ነው። ታሪኩን እናገኛለን ወደፊት። ስለዚህ በዚህ ጊዜ ጸጋ ዘአብ ቅዱስ ጸጋ ዘአብ ቤተ መቅደሱን እያጠነ ባለበት በዛው ወታደሮች መጥተው ሊይዙት ሲሉ ሩጦ ሂዶ ባህር ውስጥ ገባ ይላል። ወተደፍተረት ባህር፣ ባህሩ ልክ እንደ ዋሻ፣ ባህሩ ልክ እንደ ቤት ሆነለት ይላል። ወታደሮች አሩጠው ለመያዝ ሲሮጥ ሩጦ ሂዶ ባህሩ ውስጥ ቅዱስ ሚካኤል ከፊት ከፊት እየመራው። አዎ ከመከራው እግዚአብሔር ይምራን ወገኖች። ሊቀ መላኩን ቅዱስ ሚካኤልን ልኮልን አዎ ከጨለመብን ነገር ሁሉ ይምራን ወገኖቼ። ቅዱስ ሚካኤል ከፊት ከፊት እየመራው አሁን የሚሮጠው ልክ ወታደሩ ያሮጠው ይመስለዋል። ቅዱስ ሚካኤል ከፊት ከፊት እየመራው ነው፣ ለሱ እየታየው ነው። አዎ ባህሩ ውስጥ ዘሎ እንዲገባ አደረገው ቅዱስ ሚካኤል። ለሱ ይታየዋል። ሂዶ ዘሎ ሲገባ ባህሩ እንደ ድንኳን ሆነለት ይላል። እንደ ድንኳን ሆነለት። እግዚአብሔር ደግሞ ቤት ቀረች። እግዚአብሔርን እነዛ ወታደሮች ያዟት ይላል። ቅዱስ ሚካኤል ተገለጸለትና አይዞህ እኔ አለሁ ካንተ ጋራ፣ ይሄ ባህር እንደ ድንኳን ይሆንልሃል፣ አይዞህ ብሎ አጽናንቶ አረጋግቶ 3 መዓልት 3 ሌሊት ባህር ላይ ተቀመጠ ይላል።
ሊቀ መላእክት ቅዱስ ሚካኤል እየጠበቀው እግዚአብሔር ተያዘች። በዚህ ቀን ነበረ፣ በቅዱስ ሚካኤል ዕለት ነበረ ይህ የሆነው። ተመልከቱ ወገኖች፣ አንዳንድ ጊዜ ፈተና እየጾምን ፈተና ይመጣል፣ እየጸለይን ፈተና ይመጣል፣ እያገለገልን ፈተና ይመጣል። አዎ ፈተና የሚመጣው በዚህ ነው ወገኖቼ። መልካም ነገር ስንሰራ ነዋ። ስንጾም ፈተና ይመጣል። ፈተና የሚበዛው ጾም ስንጀምሩ ነው። ጾም ስንጀምሩ ፈተናው ይበዛል። እያገለገልን እያስቀደስን እየተመላለስን ፈተና ይበዛል። አዎ ሌሎቹንማ ወገኖቼ በእጁ ቁጥጥር አድርጓል ዲያብሎስ። መንፈሳዊ ስራ የሚሰሩትን ነዋ የሚፈታተነው፣ የሚያገለግሉትን ነዋ የሚፈታተነው። ሌላውማ በእጁ ቁጥጥር አድርጎታል ወገኖቼ። አዎ በእጁ ቁጥጥር ስለሆነ ምኑን ይፈትነዋል? በዓለም ያለውን ሚዳንሰውን፣ ሚዘሙተውን፣ እግዚአብሔርን የካደውን ምን ብሎ በእሱ ቁጥጥር ነዋ። ምን ብሎ ይፈትነዋል? ስለዚህ እያገለገልን ነው ፈተና የሚመጣው። አዎ ያን ፈተና ደግሞ ሐዋርያው ቅዱስ ጳውሎስ ከፈተናው ጋራ ይላል መውጫውንም ያዘጋጃል ይላል። አንደኛ ቆሮንቶስ ምዕራፍ 10 ላይ ከፈተናው ጋራ መውጫውን ያዘጋጃል ይላል። እግዚአብሔር ለቅዱሳን መውጫውን ያዘጋጃል፣ ለሚያገለግሉ መውጫውን ያዘጋጃል። አዎ ከፈተናው ጋራ መውጫውን እግዚአብሔር ያዘጋጃል። ወገኖቼ ፈተና ብቻ አይደለም የሚመጣው፣ መውጫውን ደግሞ ያዘጋጃል እግዚአብሔር። ሰይጣን ፈተና ሲያመጣ እግዚአብሔር ደግሞ መውጫውን ያዘጋጃል። ቅድስት እግዚአብሔር ታዲያ በዚህ ቀን ነበረ ቅዱስ ሚካኤል መታሰቢያውን እያደረገች እያለች ዘካርያስ ማን ነው ቅዱስ ጸጋዛብ ሩጦ ሂዶ ባህር ውስጥ ሲገባ ቅዱስ ሚካኤል ያችን ባህር እንደ ድንኳን አድርጎ እንደ ቤቱ አድርጎ ባህሩ ውስጥ 3 መዓልት 3 ሌሊት አድሮ ወደ አገልግሎቱ ወደ መንፈሳዊ አገልግሎት ተመለሰ። ሁላችንን ይመልሰን ወገኖች። አዎ ወደ ማስተዋል ይመልሰን፣ ወደ ጽድቅ ይመልሰን፣ ወደ እውነት ይመልሰን። የሐሰት ክርስትና እንዳንይዝ ወገኖቼ፣ የሐሰት መስካሪዎች እንዳንሆን፣ በሐሰት እንዳንመላለስ ወደ ጽድቅ ይመልሰን፣ ወደ እውነት ይመልሰን እግዚአብሔር። አዎ ወደ አገልግሎቱ መለሰው ይላል። ቅድስት እግዚአብሔር ይዘዋት ሄዱ ወታደሮች። መንገድ ላይ እያደሩ እየዋሉ ወደ ዳሞት አደረሷት። አዎ ጉዞውን ሁሉ እሷ እነሱ ሲተኙ ተነስታ ትጸልያለች። እዛ አቅራቢያ ሲደርሱ እሷን ለሱ ለማሳየት ውበቷን መልኳን እንዲያይ እነሱም መልኳን ሲያዩ በመልኳ በውበቷ ተማርከው ይችማ ለንጉሥ ሚስት ትሆናለች፣ ለንጉሥ የምትገባ ሴት አግኝተናል ብለው እግዚአብሔርን ይዘው ወደ ዳሞት ተጓዙ። አዎ መንገድ እያደሩ ቀን እየተጓዙ ከወታደሮች ጋራ እያደረች አብራ ሊቀ መልአኩ ቅዱስ ሚካኤል እየጠበቃት እየመገባትም ምግብ ስትሰጥ አትበላም። አዎ እነሱ ሲተኙ ተነስታ ትጸልያለች። ሌሊቱን ሙሉ እየጸለየች ታድራለች። ቅዱስ ሚካኤል በዕለተ ቀንህ መታሰቢያን በምናደርግበት ቀን ይህ ሁሉ ፈተና የእኔ ጸሎት እኮ ልጅ እንድትሰጠኝ ነበር፣ ልጅ እንድታሰጠኝ ነበር። ድንግል ማርያም የእኔ ጸሎት እኮ ልጅ አማልደሽ ልጅ እንድታሰጪ ነበር። ያ ልጅ ደግሞ አንቺን የሚያመሰግን፣ ፈጣሪውን የሚያመሰግን፣ ፈጣሪውን የሚያገለግል፣ የሚቀድስ፣ የሚያወድስ፣ የሚያገለግል እንዲሆን ነው። ካልሆነ ግን ማኅፀኔን ዝጋው ብዬ ነበር የተማጸንኩት። አዎ በዕለተ ቀንህ እያለች ትማጸናለች፣ ትለምናለች። ሊቀ መልአኩ ቅዱስ ሚካኤል እዛ ጸጋ ዛብን ጠብቆ ባህሯን ድንኳን አድርጎ ቤት አድርጎ እዚህ ደግሞ እሷን ተመልከቱ። እነዚህ ከወታደሮች ጠብቆ እነሱን አደንዝዞ አይምሯቸው ደንዝዞ ሌሊት ይወድቃሉ። እሷ ቁማ ስትጸልይ ከነሱ መካከል ቁማ ስትጸልይ ታድራለች፣ እጇን ዘርግታ። ምግብ ተመገቢ ሲሏት በልቻለሁ፣ አራበኝም አልጠማኝም ትላለች። አዎ እግዚአብሔር ወገኖቼ ከእሷ ጋር ስለሆነ መልአኩ ቅዱስ ሚካኤል ከእሷ ጋር ነበረ። አዎ በረከቱን ጸጋውን ይመግባታል፣ አይርባትም። ከዚህም በኋላ ነበር እንግዲህ ወደ ንጉሱ ወደ ሞቶለሚ አደረሷት ይላል። ንጉሱ በዓል እንዲዘጋጅ አዋጅ አወጀ። ተመልከቱ ወገኖቼ፣ በዓል እንዲዘጋጅ አየ፣ በውበቷ ተማረከ። በሉ ይህንን የቤተ መንግስት ልብስ ልብሰ መንግስት ይገባታል፣ ወስዳችሁ አልብሱ። ከዛሬ ጀምሮ ንግስት ናት። የቤተ መንግስት ልብስ ነው መልበስ ያለባት። የሚያብረቀርቅ አዎ ወርቅ ያለው በብዙ ህብር የተሰራ ይህንን ልብስ አልብሷት። የንጉሱን ምግብ ነው የምትመገበው። የንጉሱን ምግብ መግቧት፣ ተንከባከቧት፣ ጠብቋት ቀኑ እስኪደርስ ድረስ አዋጅ ታውጆ በአውራጃው ሁሉ ሕዝብ ተሰብስቦ አዎ መንጋ ብዙ ሰንጋ ታርዶ ጠጅ ተጥሎ ይህ ሁሉ እስኪዘጋጅ ድረስ በቤተ መንግስቱ እንድትቀመጥ እንድታስቀምጧት የሚንከባከቡ ሰዎች ተዘጋጅተው እዛ እንድትቀመጥ ተደረገች። ጠባቂዎች፣ ወታደሮች አሉ። አሁንም ሌሊት ሌሊት ይላል። ሌሊት ሌሊት አሁንም ከነሱ መካከል ቁማ ያ የልብሰ መንግስቱን ያ የሱን ልብስ ለብሼ ብለምን ፈጣሪ አይሰማኝም ብላ ሌሊት ከነሱ ከተኙ በኋላ ያንን የልብሰ መንግስት የአሕዛብ ልብስ ጣዖት አምላኪ ልብስ የእሱን አልለብስም ብላ አውልቃ የራሷን ልብስ ለብሳ ስትጸልይ ታድራለች ይላል። እነሱ ጠዋት ሲነሱ ያንን እንደነበረች ትሆናለች። የዚህን ልብስ ለብሼ ብለምን ፈጣሪ አይሰማኝም ብላ ይላል። ቅዱሳን እንደዚህ ናቸው ወገኖቼ። አዎ ቅዱሳን እንደዚህ ናቸው።
ክብራቸው ማንነታቸው ነው፣ እምነታቸው ነው። አዎ ስግብግብነት አይደለም። እንደ አሁኑ ስግብግብ እንትን ብትሆን ኑሮ እኮ የወሰዳት ንጉሥ ነው፣ ያለበሳት ወርቅ ነው፣ ያጫማት ወርቅ ነው፣ የምትገባው ቤተ መንግስት ነው። ግን ከሃይማኖት አይበልጥም ወገኖቼ። ወርቅ ብር ከሃይማኖት አይበልጥም። ዶላር ከሃይማኖት አይበልጥም ወገኖቼ። ማንነታችሁን ትታችሁ በገንዘብ የምትለወጡ እህቶች ወንድሞች ካላችሁ ወገኖቼ አእምሯችሁ ሰላም አይሰጣችሁም። ማንነት ትልቅ፣ እምነት ትልቅ ነገር ነው። ሃይማኖት ትልቅ ነገር ነው ወገኖቼ። በገንዘብ ተለውጠን እኮ ኃጢአት ምንሰራ ሰዎች አለን እኮ። ከማናቀው አሕዛብ ጋር የምንጋደም ሰዎች አለን እኮ። በገንዘብ ተለውጠን፣ በጥቅም ተለውጠን። እግዚአብሔር አላደረገችውም። ሃይማኖተኛ ናታ። አዎ ትናንት የካህን ሚስት ነበርኩ። ስለዚህ እሱም ተማርኮ ወታደሮቹ ማርከው ወስደውታል። እኔ ግን አጋጣሚውን ይህን አግኝቻለሁ፣ ወርቁን አግኝቻለሁ፣ ቤተ መንግስት ገብቻለሁ፣ ብሩን አግኝቻለሁ፣ አዎ አጋጣሚውን ንግስት ሆኛለሁ አላለችም። ወገኖቼ አስተውሉ። ሃይማኖተኛ ናታ። ሃይማኖት ወገኖቼ የትም ብንሄድ የትም ብንሆን ሃይማኖት አይለወጥም። ሃይማኖት በገንዘብ አይለወጥም። ሃይማኖት በገንዘብ አይሸጥም። አዎ ክብር ነው። የምንሳሳት ሰዎች ካለን ከስህተታችን መመለስ አለብን ወገኖች። በጊዜያዊ ጥቅም ብለን ሃይማኖታችንን ትተን ለጊዜያዊ ጥቅም ብለን ከማናቃቸው ሰዎች ጋር የኃጢአት ዝምድና የምንፈጥር፣ የጥቅም ዝምድና የምንፈጥር፣ በጥቅም የምንደለል፣ አገር የምናሰድብ ሰዎች ካለን ከስህተታችን መመለስ አለብን ወገኖቼ። አዎ አላደረገችውም እግዚአብሔር። ተመልከቱ፣ ምግቡን እንኳን አልተመገበችም። የለበሰችውን የቤተ መንግስት ልብስ እንኳን ሌሊት ሌሊት አወለቀች ይላል። ለምን? ቅዱስ ሚካኤል ይጠብቃታል። እሱ ተገልጾ ይታያታል። የሚመግባት እሱ ነው። ሰይፉን ይዞ ይታያታል። ስለዚህ የቤተ መንግስቱን ልብስ ይህን የረከሰ እግዚአብሔርን የማያውቅ የጣዖት አምላኪ ልብስ ለብሼ ብለምን ፈጣሪ አይሰማኝም። ታስታውሳላችሁ? ሐና ቅድስት እመ እግዝእትነ የእመቤታችን እናት ያቺ ጎረቤቷ የነበረች ሴት ቤተ እግዚአብሔር ልሄድ ፈልጌ ነበረ ስትል ሐና ልብሴ አልታጠበም፣ ልብሴ ንጹሕ ልብስ የለም ከቤቴ ፈልጌ ነበረ ልብስ አጣሁኝ ስትላት ያቺ ጎረቤት በኃጢአት በዝሙት በአስፈደነስ የሰበሰበችው ብዙ ወርቅ አለ፣ ብር አለ፣ ልብስ አለ። ታዲያ ከቤቴ የኔ ልብስ ሞልቷል እኮ ስንት ሳጥን ልብስ ሞልቷል፣ አንዱን ለብሰሽ አትሄጂም እንዴ ስትላት ምንድን ነው ያለች? ሐና ቅድስት የእመቤታችን እናት በታሪክ ባለፈው ሰምታችኋል። ምንድን ነው ያለች? የአንቺ ልብስማ አለች በአስበደነስ በዝሙት በኃጢአት ስጋሽን በመሸጥ የሰበሰብሽው ስለሆነ ያንቺን ልብስ ለብሼ ሂጄ ፈጣሪን ብለምን አይሰማኝም ነው ያለች። አይሰማኝም። አያችሁ፣ አይሰማኝም።
እግዚአብሔር ምንድን ነው ያደረገች? ልብሱን ታወልቃለች። ሌሊት ወታደሮቹ ተኝተዋል። እሷ ለጸሎት ቆማ ታድራለች። ሲነጋ ያንን ቤተ መንግስት ለብሳ ቁጭ ትላለች። እነሱ ሲነሱ ለብሳ ቁጭ ትላለች። እንዲህ የሆነች ቀኑ ደረሰ ይላል። ንጉሱ ተቻኩሏል። በውበቷ ተማርኮ በመልኳ ተማርኮ። ወገኖቼ ውበታችን እኮ እግዚአብሔር እኮ ነው። የእሷ ውበት ወገኖቼ እግዚአብሔር ነበረ። የእግዚአብሔር ውበት እግዚአብሔር ነበረ። የእግዚአብሔር ውበት ቅዱስ ሚካኤል ነበረ። ውበት ማለት እኮ መኳኳል አይደለም ወገኖቼ። ሽልማታችን፣ ጌጣችን፣ ውበታችን እግዚአብሔር ነው። ዛሬ በሰው ሀገር ወገኖች ውበት የሆነን ማን ነው? ግርማ ሞገስ የሆነን ማን ነው? እግዚአብሔር እኮ ነው። ግርማ ሞገሳችን፣ ውበታችን፣ አንደበታችን በማናቀው ቋንቋ የማናቀውን ቋንቋ ከማናቃቸው ሰዎች ጋር አንደበት ሆኖን እግዚአብሔር አገራችን ላይ የማናቀውን ቋንቋ አንደበት ሆኖን እግዚአብሔር ግርማ ሞገስ ሆኖን እግዚአብሔር በሰው ቋንቋ በሰዎች ቋንቋ አግባብቶን ተግባብተን ግርማ ሞገስ ሆኖን እግዚአብሔር ያኖረናል። እግዚአብሔር በሰው ሀገር በዚህ ታመሰግናላችሁ ወገኖች፣ እግዚአብሔርን ታመሰግናላችሁ። እግዚአብሔርን አመስግኑት። እግዚአብሔር ክብራችን ነው፣ ሞገሳችን ነው፣ ጌጣችን ውበታችን ነው። የእግዚአብሔር ውበቷ እግዚአብሔር ነበረ። እግዚአብሔርን በሕይወቷ ስላነገሰች ለሱ ከሌላ ሰው ሁሉ የተለየች አድርጎ ነው የተመለከተው። ለምን? ውበቷ እግዚአብሔር ነበር። በእሷ ውስጥ የሚታየው እግዚአብሔር ነው። ውበቷ እግዚአብሔር ስለነበር ከዚህ በኋላ ነበረ ቤተ መንግስት በግዛቱ ያለው ሰው ሁሉ ተጠርቶ ብዙ መንጋ ብዙ ሰንጋ ታርዶ፣ ብዙ ፍየል ታርዶ፣ ብዙ በግ ታርዶ፣ ብዙ ጠጅ ተጥሎ፣ ብዙ ሕዝብ ተሰብስቦ፣ ብዙ መኳንንት፣ ብዙ ሚኒስትሮች፣ ብዙ ባለስልጣን ተሰብስቦ ሳለ ነበረ ወደ ቤተ መንግስት አስገብቶ ለጣዖት አሰግዶ አዋጅ አሳውጆ አገባታለሁ ብሎ እሱም ወጥቶ እሷንም ይዘው ሂደው ወደ ጣዖቱ ወደሚያመልክበት ወደዛ ይዞ ለመሄድ ሲዘጋጅ ነበረ። ሕዝብ በተሰበሰበበት በረቀ መብረቅ ይላል። ድንገት መብረቅ የሚመስል ነጎድጓድ የሌለው መብረቅ በድንገት በረቀ። እሱ እንቡዘ ልብ ሆኖ ወደቀ ይላል። ከዛ ድንጋጤ የተነሳ ብዙ ሰዎች ሞቱ ይላል። ሌላውም ደንግጦ ደንግጦ ወደቀ። እግዚአብሔርን ለካ መልአኩ ነበረ። ለካ ወገኖቼ ቅዱስ ሚካኤል ነበረ የተገለጸው። በመብረቅ ያነጎደው እሱ ነበረ። እሱን እንቡዘ ልብ አድርጎ በሞትና በሕይወት መካከል አድርጎ ትቶ ሌሎቹን ብዙዎቹ ሞቱ ይላል። ብዙዎቹም ደንግጠው ወደቁ። እሷን ነጥቆ በክንፉ ቅዱስ ጸጋ ዘአብ ካለበት ከሚያጥንበት አያችሁ ቤተ መቅደስ ወስዶ በሴቶች መቆሚያ እዛ አድርሶ ቅዱስ ሚካኤል አረገ ይላል። ለሁላችን ይድረስልን ወገኖች፣ ለሁላችን ይድረስልን። ቅዱስ ሚካኤል እንግዲህ ተመልከቱ፣ ከፈተናው ጋር መውጫውንም ያዘጋጃል ያለው ሐዋርያው ቅዱስ ጳውሎስ ለዚህ ነው። ቅዱስ እንዴት መብረቅ ከምን ይመጣል? ምንድን ነው መብረቅ? ምንድን ነው ካልን ሐዋርያት ሥራ ምዕራፍ 9 ላይ እናገኛለን። ቅዱስ ጳውሎስ በዚህ ጥሪ ነበረ የተጠራው። ሳውል የተባለው ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ቁጥር 3 ጀምሮ እንደዚህ ይላል። ድንገት በእርሱ ዘንድ ቅዱስ ጳውሎስ ነው፣ ደብዳቤ ይዞ ወደ ደማስቆ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። አንጸባረቀ ማለት ይህ ነው። በረቀ፣ መብረቅ። ድንገት በሰማይ ተመልከቱ፣ ብርሃን አንጸባረቀ፣ በምድርም ላይ ወደቀ ይላል። በምድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ ይላል። ይሄ ድምፅ የመድኃኔ ዓለም ነበር ወገኖቼ። ይሄ ድምፅ የእግዚአብሔር ነበረ። ይህ ታሪክ ተመሳሳይ ታሪክ ነው ወገኖቼ። ቅድስት እግዚአብሔርም ተመልከቱ፣ እዛ ሁና ያ ሁሉ ሕዝብ በተሰበሰበበት መካከል ንጉሱ ጣዖት ላይ አሰግዶ አዋጅ አሳውጆ አገባለሁ ብሎ እዛ ሲል በዚህ ጊዜ ነበረ ድንገት ብርሃን አንጸባረቀ። አዎ፣ በምድር ላይም ወድቆ ሳኦል ሳኦል ለምን ታሳድደኛለህ ብሎ የጠራው ኢየሱስ ክርስቶስ ነበረ፣ መድኃኔ ዓለም ነበረ። እግዚአብሔር ላይም መልእክተኛውን የላከው መድኃኔ ዓለም ነበር ወገኖቼ። ቅዱስ ሚካኤልን የላከው መድኃኔ ዓለም ነበር። ለምን? እንባዋን አይቷል፣ ጸሎቷን ሰምቷል። እንባዋን ሊያብስ፣ ችግሯን ሊፈታ፣ አዎ ከፈተናው ጋራ መውጫውን አብሮ ስለሚያዘጋጅ መድኃኔ ዓለም አዎ እየጠበቃት ከ10 ቀን በላይ እኮ ነው ወገኖቼ፣ ተመልከቱ። ከ10 ቀን በላይ ነው የተጓዘችው። 10 ቀን በላይ ተጉዛ 10 ቀን በላይ ሰንብታ እህል አልቀመሰችም ይላል። ቅዱስ ሚካኤል በረድኤት እየመገባት፣ እያጽናናት፣ እየጠበቃት ከዚህ በኋላ ነው እንግዲህ ተመልከቱ፣ ድንገት ብርሃን አንጸባረቀ። ንጉሥ መቶሎሚ ደንግጦ ወደቀ። በሞትና በሕይወት መካከል እንቡዘ ልብ ሆኖ ወደቀ ይላል። አልሞተም። አዎ፣ ነገር ግን በሞትና በሕይወት መካከል ሆኖ ወደቀ። ሌላውም ደንግጦ ደንግጦ ተበተነ። ሌላውም የሞተ አለ። ነገር ግን ቅድስት እግዚአብሔርን ቅዱስ ሚካኤል በክንፉ ተሸክሞ ከዳሞት ወደ ዞረሬ፣ ከዳሞት ወደ ኢቲሳ፣ ከዳሞት ወደ ሸዋ አምጥቶ ቅዱስ ጸጋ ዘአብ ከሚያጥንበት ቤተ ክርስቲያን ቤተ መቅደሱን እያጠነ እያገለገለ እያለ እሱም ተጨንቆ ወደ እግዚአብሔር ይጸልይ ነበረ። እግዚአብሔር ሆይ አዎ ለእኔ እንደደረስክልኝ ቅዱስ ሚካኤል ለእኔ እንደደረስክልኝ ለዛች ምስኪን ድረስላት፣ ጠብቃት። እኔማ ምን አቅም አለኝ? ምን ችሎታ አለኝ? እያለ እየጸለየ እያገለገለ እያለ በሴቶች መቆሚያ ወስዶ አቁሞ እሷን እዛ አድርሶ አረገ ይላል። እንደዚህ ነው ወገኖቼ የምናመልከው አምላካችን፣ የምናመልከው ፈጣሪያችን እንደዚህ እኮ ነው ወገኖቼ። ለእያንዳንዳችን እኮ በስንት ችግር እኮ ደርሶልናል እኮ፣ ከስንት ነገር እኮ ጠብቆናል እኮ ወገኖቼ። መድኃኔዓለም ከስንት ነገር እኮ አድኖናል እኮ መልአኩን ልኮ። አዎ በቸርነቱ ከስንት አደጋ ጠብቆናል፣ ከስንት ፈተና አውጥቶናል፣ ከስንት ነገር ጠብቆናል። እግዚአብሔር ስንት ታሪክ ቀይሮልናል። ስንት የተቋጠረ ነገር ፈቶልናል እግዚአብሔር። አዎ ወጥተን ወርደን ተቸግረን ግራ ተጋብተን ከአቅማችን በላይ ሆኖ አዎ አልፈታልን ያለውን ፈቶልናል እኮ መድኃኔዓለም ወገኖቼ። አዎ ይሄ ነው። ስለዚህ ቅድም መነሻችን ላይ ይሄንን ነው ወገኖቼ ያልነው። ከዚህም በኋላ የሐዋርያት ሥራ ምዕራፍ 9 ቁጥር 3 ጀምራችሁ አንቡት። ቅዱስ ጳውሎስ በዚህ ነበር የተጠራው፣ በዚህ ነበር የተጠራው። ስለዚህ ይህን ካደረገ በኋላስ ሳኦል ሳኦል ለምን ታሰድደኛለህ አለው። አንተ ማን አለው። የምታሳድደኝ እኔ ኢየሱስ ነኝ፣ የምታሳድደኝ እኔ ኢየሱስ ነኝ አለው። አዎ እንደዚህ ነው የሚለው። ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ተመልከቱ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል። አየህ፣ ምስማር ላይ የሚቆም ሰው ምስማሩን አይጎዳውም። ምስማር ላይ የሚቆም ሰው ምስማሩ ሰውየውን ይጎዳዋል እንጂ ሰውየው ምስማሩን አይጎዳውም። አዎ ተመልከቱ፣ የመውጊያውን ብረት ብትቃወም ምትጎዳው አንተ ነህ። እኔን ብታሳድደኝ ብትቃወመኝ ክርስቲያኖቹን ከዋሉበት እንዳያድሩ ካደሩበት እንዳይውሉ ብታደርግ አለ። ዛሬ ክርስቲያኖቹን የሚያሳድዱ ሁሉ ክርስቶስን ነው የሚያሳድዱ። ክርስቲያኖቹን የሚገድሉ ሁሉ ክርስቶስን ነው እየገደሉ ያሉ። ውጊያው ከእግዚአብሔር ጋር ነው ወገኖቼ። መስቀሉን የሚያሳድዱ ሁሉ ከእግዚአብሔር ጋር ነው ውጊያቸው። ድንግል ማርያምን የሚያሳድዱ ሁሉ ውጊያው ከእግዚአብሔር ጋር ነው፣ ከሰው ጋር አይደለም ወገኖቼ። አሁን በሀገራችን ላይ ያለው ውጊያ ከእግዚአብሔር ጋር ነው። ለጊዜው ክርስቲያኖቹን ስላሳደዱ፣ ስለገደሉ፣ ቤተክርስቲያን ስላቃጠሉ ይመስላቸዋል። የሚጠፉት ግን እነሱ ናቸው። የሚጠፉት እነሱ ናቸው። የሚሞቱት እነሱ ናቸው። በምድርም አሟሟታቸው ከፍቶ በሰማይም ለዘላለም በሲኦል እየተጠበሰ ይኖራል። የእሳት አለንጋ አለ፣ የእሳት መዶሻ አለ፣ የእሳት አልጋ አለ፣ የእሳት ወገኖቼ፣ አዎ በምድር ለሰው መቅጫ የሆኑ ነገሮች ሁሉ አሉ። እዛ በእሳት እየተገረፈ ይኖራል። የሰው ደም አፍሶ የሰው ደም ጨብጦ፣ አዎ ወገኖቼ፣ በዚህ ምድርም ሰላም አይኖራቸውም፣ ሰላም የላቸውም። በዚህም እግዚአብሔር ፍርዱን ለሰው ልጆች ሁሉ ያሳያል። በሰማይም ይቀጣሉ፣ ሲቀጡ ይኖራሉ። ስለዚህ ወገኖቼ አሁን እግዚአብሔር ቅዱስ ሚካኤልን ልኮ መድኃኔ ዓለም አዎ ልኮ አማልዶ ከዛ ነጥቆ ወደ ቤቷ ወደ ባለቤቷ መለሰ። ይቻለዋል፣ እግዚአብሔር ይቻለዋል። መድኃኔ ዓለም ወገኖቼ ይቻለዋል። እሱ ለእሱ የሚሳነው ነገር የለም። እኛ ወገኖቼ እኛ ጸሎተኛ መሆን ነው፣ ወደ እግዚአብሔር መመለስ ነው፣ በንስሐ ሕይወት መኖር ነው፣ ጸንተን መኖር ነው በእምነታችን። ይህ ሁሉ አሁን ምነግራችሁ ይህ ሁሉ የእምነት ውጤት ነው። የእምነት ጽናት ውጤት ነው ወገኖቼ። አዎ የእግዚአብሔር የእምነት ጽናት ውጤት ነው። የጸጋ ዛብ የእምነት ጽናት ውጤት ነው። ስለዚህ ከዛ ቅዱስ ጸጋ ዛብና ቅድስት እግዚአብሔር ተገናኙ። አዎ እዚህ ይበቃናል። ነገ ደግሞ ከዚህ ቀጥሎ ያለውን እንቀጥላለን። ዛሬ ከዚህ ጋር ይበቃናል። ክፍል 1 ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳድርብን። ክፍል 2ን ነገ እናያለን። ስለ ጽንሰቱ ስለ ልደቱ እናያለን ማለት ነው። አዎ ከዚህ ጸጋ ዛብ ጋር ደረሰች እግዚአብሔር ቤተ መንግስት ልብስ ለብሳለች። እዛ የደረሰው ከጸጋ ዛብ ደግሞ ቤተ መቅደሱን እያጠነ ነው። ከዛም በኋላ ያለውን ደግሞ እናያለን። እግዚአብሔር አምላካችን በያላችሁበት ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። ጻድቁ የተወለዱባት፣ ጻድቁ የተገኙባት፣ የጻድቁ አጽም ያለባት አዎ ቅድስት ሀገራችን ናትና ቅዱሳን አባቶቻችን በረድኤት በበረከት በምልጃቸው ይጠብቁልን። ሀገራችንን ሰላም ያድርግልን። ወገኖቼ ሁልጊዜ እንደምላችሁ ጸልዩ፣ ንስሐ ግቡ፣ ተመለሱ፣ ለሀገራችሁ ጸልዩ። ዛሬም ሰው እየሞተ ነው። ዛሬም ሰው እየተፈናቀለ ነው። ዛሬም ሰው እየተሰደደ ነው። በጣም ነው የሚያሳዝነው ወገኖቼ፣ በጣም ነው የሚያሳፍረው። መሳቂያ ሆን፣ የዓለም መሳቂያ ሆን። ኢትዮጵያ የዓለም መሳቂያ ሆነች። የዓለም መሳለቂያ ሆነች። የጠላት መሳቂያ ሆነች። ሀገር እግዚአብሔር የእግዚአብሔር ሀገር የተባለችው ሀገር ዛሬ የጠላት መሳቂያ መሳለቂያ፣ ጠላቶች አዎ አውሮፓውያን የሚፈልጉት ኢትዮጵያን ለማዳከም በብዙ ነገር አሁን ተሳክቶላቸው እርስ በርስ እሰይ እያሉ ዛሬ ምን እንርዳችሁ፣ ስንዴ ነው እርዳታ ምንድን ነው የሚያስፈልግ ለተፈናቀሉ ሰዎች ይሄ ነው። ተመልከቱ ወገኖቼ፣ በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። ስለዚህ እኛ ደግሞ ክርስቲያኖች ኦርቶዶክሳውያን በእምነታችን ጸንተን መለመን መማጸን፣ በእምነት ጸንቶ መለመን ያስፈልጋል ወገኖቼ። ስለዚህ እግዚአብሔር ሀገራችንን ሰላም ያደርግልን፣ ዳሯን እሳት ማህሏን ገነት አድርጎ ይጠብቅልን። አሜን።